ሰላም፣ እንዴት ናችሁ? በባለፈው ቪዲዮ ቫይታሚን ዲ ከመውሰዳችሁ በፊት ማስተካከል ያለባችሁ የግድ ነገሮችን አይተናል። ወደ 18 ነጥቦች አንስተን discuss አድርገናል። ብዙዎቻችሁም በዛ እንደተጠቀማችሁ ነግራችሁኛል። ዛሬ ደግሞ ቫይታሚን ዲ rich የሆኑ ምግቦችን እነግራችኋለሁ። ነገር ግን ያንን ቪዲዮ ያላያችሁ ሰዎች ተመልሳችሁ ብታዩት ትጠቀሙበታላችሁ። ምክንያቱም ያንን ሳታስተካክሉ ቫይታሚን ዲ rich የሆኑ ምግቦችን ወይም supplement ኦችን ብትጠቀሙ ምንም አይነት ለውጥ ስለማታመጡ ማለት ነው። ለዚህ page አዲስ የሆናችሁ subscribe፣ like እንዲሁም ደግሞ share አድርጉ። በአንደኝነት የቫይታሚን ዲን በከፍተኛ ሁኔታ የምናገኘው ቅባትማ ያላቸው አሳዎች ናቸው። እነዚህ fatty fish የምንላቸው ወይም ደግሞ ከሰባ ያለው ወይም ደግሞ ስጋ ያላቸው አሳዎች በከፍተኛ ሁኔታ የቫይታሚን ዲ source ኦች ከሆኑት ውስጥ የመጀመሪያዎቹ ይመደባሉ ማለት ነው። ስለዚህ እነዚህን ብንመገብ በከፍተኛ ሁኔታ የቫይታሚን ዲ source ማግኘት እንችላለን ማለት ነው። በሁለተኝነት የከፍተኛ የቫይታሚን ዲ ያለው እንቁላል ነው። እንቁላል especially ሁሉንም የምንጠቀም ከሆነ፣ ምክንያቱም የእንቁላል የውጭ part ከዚህ በፊት እንዳወራነው ነጩ ፕሮቲን ብቻ ነው የሚይዘው፣ ውስጡ ግን አብዛኛው ቫይታሚን የሚይዘው የውስጡ part ስለሆነ እንቁላልን ሁሉንም የምትጠቀሙ፣ especially ደግሞ አብዛኛው ምግባችን ላይ በየጊዜው ለማካተት ብትሞክሩ በከፍተኛ ሁኔታ ይህን የቫይታሚን ዲ ማግኘት ትችላላችሁ ማለት ነው። ከዛ ውጭ ግን እንቁላሉ በተቻለ አቅም እነዚህ grass fed የምንላቸው ወይም ደግሞ በተፈጥሮ ያደጉ ቢሆኑ፣ ጥራጥሬ እየለቀሙ አፈር እየለቀሙ ያደጉ ቢሆኑ ደግሞ more ተፈጥሯዊ የሆነ ይዘታቸውን ስለማያጡ ከፍተኛ የሆነ ቫይታሚን ዲን ማግኘት እንችላለን ማለት ነው። ሶስተኝነት ከፍተኛ የቫይታሚን ዲ የምናገኘው cod liver oil የምንለው ነው፣ ወይም ደግሞ የአሳ ዘይት ብለን በተለምዶ የምንጠራው አለ። አሁን ደግሞ በኪኒን መልክ በትናንሽ አሉ። እነሱን በተጠቀሙ በከፍተኛ ሁኔታ የቫይታሚን ዲ እጥረትን መቅረፍ ትችላላችሁ ማለት ነው። ይህንን ግን maximum መውሰድ ያለባችሁ ለ3 ወር ብቻ ነው የሚሆነው ማለት ነው። ስለዚህ ባለፈው የነገርኳችሁን gut issue ካለባችሁ አስተካክላችሁ ይህን cod liver oil ትጠቀሙ። ከፍተኛ የሆነ ቫይታሚን ዲ አለው። በፈሳሽ መልክ አለ፣ እንዲሁም ደግሞ በታብሌት መልክ ትናንሾች አሉ። እሱን መጠቀም ትችላላችሁ ማለት ነው። ከዛ ውጭ ግን ብዙ ሰዎች cod liver oil ሲወስዱ የሚሰሩ ስህተት አለ። አንድ ከተከፈተ በኋላ አንደኛ ወዲያው መዝጋት ይኖርባቸዋል። ሁለተኛ ደግሞ ቅዝቃዜ ያለበት ቦታ ማስቀመጥ አለባችሁ ወይም ደግሞ ፍሪጅ ውስጥ መክተት ይኖርባቸዋል። ካለበዛ ግን ደረቅ እየሆነ ነው የሚሄደው። ምክንያቱም normally ያ ሲመረት oily እንዲሆን ነው፣ ራሱ ታብሌቱም oily ነገር ነው። ነገር ግን ብዙ ጊዜ ከፍተን ንፋስ የሚመታው ከሆነ ደረቅ እየሆነ ነው። ስለዚህ content ኡ lose ያደርጋል። ሁለተኛ ገብቶም ሌላ ችግር ሊፈጠር ስለሚችል በተቻለ አቅም ፍሪጅ ውስጥ ማድረግ ይኖርባቸዋል ማለት ነው። እንዲሁም ደግሞ ከከፈታችሁ በኋላ የምትፈልጉት ታብሌት ከወጣችሁ በኋላ በፍጥነት መዝጋት ይኖርባቸዋል ማለት ነው። በአራተኝነት ከፍተኛ የቫይታሚን ዲን የሚሰጠን mushroom ወይም ደግሞ እንጉዳይ የምንለው ነው። ይህ mushroom ወይም እንጉዳይ በከፍተኛ ሁኔታ የቫይታሚን ዲ ያለው ነው። ከአትክልት ዘሮች እንደውም ብቸኛው ነው ተብሎ ነው የሚታሰበው ይህ ቫይታሚን ዲ ካላቸው ማለት ነው። ከዛ ውጭ ግን ይህን mushroom ግን especially በቤት ውስጥ አሁን ብዙ ጊዜ የሚያሳድጉት አለ። እሱ አብዛኛው ቫይታሚን ዲ ላይኖረው ይችላል ማለት ነው። ስለዚህ ቫይታሚን ዲ ከፍተኛ የሚኖረው wild mushroom የምንለው ነው። አብዛኛው የፀሐይ ብርሃን እያገኘ ያደገ mushroom ከሆነ በከፍተኛ ሁኔታ ብዙ ቫይታሚን ዲ ስለሚኖረው ምናልባት vegetarian ለሆናችሁ ሰዎች እንደ አንድ አማራጭ መጠቀም ትችላላችሁ ማለት ነው። በአምስተኝነት ከፍተኛ ቫይታሚን ዲ የሚይዘው ወተት ነው። ወተትም እንዲሁ የላም ወተት ማለት ነው። እንዲሁም ሌሎችም ወተቶች በከፍተኛ ሁኔታ የቫይታሚን ዲ አላቸው። እንዲሁም ደግሞ ተጨማሪነት ካልሽየም እንዲሁም ፎስፈረስ ስለሚይዙ እዚህ ብንጠቀም ከፍተኛ የሆነ ቫይታሚን ዲን እናገኛለን ማለት ነው። ነገር ግን ስኳር፣ ግፊት፣ ሌሎች ችግሮች ያለባቸው ሰዎች ያው ወተት ባትጠቀሙ የተሻለ ነው የሚሆነው። እርጎ more የተሻለ ላክቶስ ስለሚያደርግ ማለት ነው። ከዛ ውጭ ግን ከወተትና ከወተት ምርት ጋር የተያዙ ነገሮች ቫይታሚን ዲ በከፍተኛ ሁኔታ ያላቸው ናቸው ማለት ነው። ስድስተኝነት ከፍተኛ ቫይታሚን ዲ ሊሰጠን የሚችለው የጉበት ነው ወይም ደግሞ የበሬ ጉበት ሊሆን ይችላል። የሌሎች እንስሳዎች ጉበት ከፍተኛ የሆነ ቫይታሚን ዲ እንዲሁም ደግሞ ሌሎች nutrient ኦችን nutrient dense የሆነ ኦርጋን ነው። ስለዚህ ጉበትን ብዙ ጊዜ መጠቀም በከፍተኛ ሁኔታ የቫይታሚን እጥረት እንዳያጋጥመን ይረዳል ማለት ነው። ስለዚህ ሰባተኝነት soya milk ነው። Soya milk especially ቻይና ውስጥ ከአትክልት extract አድርገው የሚያወጡት የወተት አይነት ነው። ስለዚህ ይህ especially fat ን ቀነስ ያለ ስለሆነ ከላም ወተት በተሻለ ሁኔታ በተለይ lactose intolerance ላለባቸው ሰዎች ከፍተኛ ጥቅም የሚሰጥ ነው። ስለዚህ ይሄን በመጠቀም በከፍተኛ ሁኔታ የቫይታሚን ዲን ማግኘት ትችላላችሁ ማለት ነው። ለዚህ page አዲስ የሆናችሁ subscribe እንዲሁም ደግሞ like እንዲሁም share አድርጉ። ከዚህ በፊት የሰሯቸው ቪዲዮዎች አሉ። በኮሌስትሮል ላይ፣ በስንፈተ ወሲብ ላይ፣ በከርከዴ ሻይ ላይ፣ ደም ግፊትን የሚቀንስ ሻይ፣ በእነዚህ ላይ የሰሯቸው ቪዲዮዎች አሉ። እነሱን እየገባችሁ ተመልከቱ። አመሰግናለሁ።